بسم الله وصلاة وسلاما على رسول الله وعلى آله وصحبه ومن والاه. قال الله تعالى في كتابه: لو كان فيهما آلهة إلا الله لفسدتا فسبحان الله رب العرش عما يصفون. السلام عليكم ورحمة الله تعالى وبركاته. ወደ ተመልካቾቼ የሙስሊም ስብዕና የተሰኘውን ፕሮግራማችን ሶስተኛ ክፍል ላይ እንገኛለን። ሰሊሙል አቂዳን እያወራን ነበር። የአቂዳ ሰላማዊነት፣ የአቂዳ ሰላማዊነት ሁለት ተቃራኒ ርዕሶችን ያዝላል ብለን ነበር። አተውሂድ ወሽርክ፣ ተውሂድ፣ ሽርክ። ስለ ተውሂድ ባለፈው ፕሮግራማችን ነካክተነዋል። ለማስታወስ ያክል ተውሂድ የማንነታችን መገኛ ነው። ተውሂድ የመኖራችን ሚስጥር ነው። ተውሂድ የተላክንበት ዓላማ ነው። አተውሂድ ለሰው ልጆች የምናበረክተውን አስተዋጽኦ የምናበረክትበት የስራ ሞተራችን ነው። ተውሂድ ምላስ ብቻ ሳይሆን ተግባር ጭምር ነው። ተውሂድ ልቦና ውስጥ ብቻ የሚቀር ነገር ሳይሆን ወደ ማንነት ተቀይሮ ለሰው ልጆች ጠቃሚነታችን የሚያመላክት መነሻችን ነው። ተውሂድ የአንድ ጉርፋ ወይም የአንድ መኝታ ክፍል አጀንዳ አይደለም። ተውሂድ የዓለማት መነሻ ብርሃን ነው፣ መዳረሻ ማንነታቸው ጭምር ነው። ስለ ተውሂድ ስናወራ ተውሂድ አሳጥረን የሆነች አጀንዳ አድርገን አይደለም የምናወራት። ተውሂድ ከህይወታችን መነሻ እስከ ህይወታችን ፍጻሜ የምንሰራለት፣ የምንለፋለት፣ የምንቆምለት ነገር ነው። هذا هو التوحيد። ተውሂድ ማለት ነው እንግዲህ። የተውሂድ ተቃራኒ ግን አለ፣ ሽርክ፣ የክስረት ምንጭ፣ የውድቀት መነሻ፣ ማንነታችንን የምናጣበት፣ ሁለመናችን የሚከስርበት ማንነት ሽርክ ነው። በአላሁ ዐዘ ወጀል ላይ ማጋራት። ምድር ከዚህ በላይ ወንጀልን አላስተናገደችም፣ አታስተናግድም። ምድር፣ ሰማያት አላሁ ዐዘ ወጀል ላይ ሰዎች ለአላህ ልጅ አለው ማለታቸው ሊፈራርሱ ቀርበዋል። የሰው ልጆች ሁለመናቸውን የሚያጡት በዚህ የሽርክ ጣጣ ውስጥ ሲዘፈቁ ብቻ ነው። አሁን ሽርክ ያከስራል። አሁን ሽርክ ሰላማዊነትን ይነፍጋል። ሽርክ ነፃነትን ያሳጣል። ሽርክ ለሌላ አካል እንድታጎበድድ ያደርጋል። አላሁ ዐዘ ወጀል ይህንን ሽርክ ለሌላ አካል ማጎብድድን አስመልክቶ ይነግረናል። ለማን ነው የምታጎበድዱት? ሁለት አምላክ አላችሁ ሆነ? ለው ካነ ፊህማ አሊሃቱን ኢለላህ ለፈሰደታ። ይህ ምድር፣ ይህ ሰማይ እኮ፣ ይህ universe በአጠቃላይ ከአላህ ውጪ ሁለተኛ ጌታ አስተዳዳሪ ቢኖረው ኖሮ በተበላሸ፣ በፈረሰ፣ በተፈረካከሰ ውጥንቅጡ በወጣ ነበር ይለናል። ግን እወቁ፣ ፈሱብሓነላህ፣ የፍጥረታት ሁሉ ከባዱ ፍጥረት አርሽ ነው። ረብል አርሽ አለ። የአርሹ ባለቤት በሆነው ጌታ አማ የሲፉን፣ እሱ እነሱ ከሚሰይሙለት ነገር በሙሉ የጸዳ ነው አለ። አላህ የጠራ ጌታችን ይህንን ይናገራል። አስተውሉ። ሽርክ ከአላህ ውጭ ያለን አካል መገዛት ምንለው concept፣ ከአላህ ውጭ ያለ አካል ማለት ለታቦት ለሰው ማጎብደድ ብቻ አይደለም። ሽርክ ብዙ አይነት ነው። ቁርአን ላይ ሽርክ በአራት የተለያዩ ገጽታዎች መጥተዋል። እሱን ከመጥቀሴ በፊት ግን ነቢዩ ሰለላሁ ዐለይሂ ወሰለም ለሽርክ የሰጡትን፣ ከሽርክ ማስጠንቀቅን የሰጡትን ትልቅ ቦታ ለማስተዋል ይረዳን ዘንድ አንዳንድ ነገሮችን አስቀምጣለሁ። ሁላችሁም እንደምታውቁት መቅበራዎች ላይ፣ የቀብር ቦታዎች ላይ መሳጅዶች እንዳንሰራ ተከልክለናል። ለምንድን ነው ይህ? እነዛን ቀብሮች ወደ ማምለክ፣ ታላላቅ ሰዎች የተቀበሩ ዘንዳ መስጂዶች ሰርተን ወደ እነሱ ወደ ማምለክ እንዳንሻገር ስለሚረዳን ነው። ይህም ተሕዚር ነው። ወደዛ የሚደርሰውን ባብ በሩን መዝጋት ስለሆነ ነው። ከዛ ውጪ ዑመር ብን አልኸጣብ በተለያዩ አጋጣሚዎች እነዚህን ወደ ሽርክ የሚያዳርሱ ባቦችን መዝጋት ላይ መሰረታዊ መሰረታዊ ምክሮችን ለግሶን አልፏል። አንድ ወቅት ላይ ነቢዩ ሰለላሁ ዐለይሂ ወሰለም በይአቱ ሪድዋን የሚባልበት ቦታ ላይ በደረሱበት ሰዓት ላይ በይአቱ ሪድዋን ላይ ሰሓቦቹ ደረሱ። ነቢዩ ሰለላሁ ዐለይሂ ወሰለም የሪድዋንን ቃል ኪዳን የገቡበት ቦታ ማለት ነው። እዛ ቦታ ላይ በሚደርሱበት ሰዓት ላይ ሰሓቦቹ ሁሉም ወረዱና ሰላትን መስገድ ጀመሩ። ምን እያደረጋችሁ ነው አለ ዑመር። ይህ እኮ በይአቱ ሪድዋን ቃል የተጋባንበት ቦታ ነው፣ እዚህ ቦታ ላይ እንስገድ ብለን ነው አሉ። ወዲያውኑ ምን አላቸው ዑመር ብን ኸጣብ? ይህንን የአይሁድ ባህሪ ማን አላበሳችሁ? እወቁ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሰገዱበት ቦታ ላይ ትሰግዱ፣ አተተኺዙነ አታረ አንቢያኢኩም መሳጅድ፣ የአንቢያዎቹን የነቢያቶችን አታር ትሩፋት ፋናዎቻቸውን መስጂድ አድርጋችሁ መያዝን ከየት ለመዳችሁን? እወቁ፣ ሰላት የደረሰባችሁ ቦታ ማንኛውም ቦታ ላይ ስገዱ፣ ቦታን ጠብቃችሁ አትስገዱ አለ። ይህ የሚያመላክተው ሰዎች ወደ ሽርክ ባብ እንዳይደርሱ ምን ያህል እንደሚዘጋ ነው። አንድ ወቅት ላይ ነቢዩ ሰለላሁ ዐለይሂ ወሰለም የሰገዱበት ቦታ አንዲት ዛፍ ነበረች። ያቺ ዛፍ ላይ ሰሓቦች ተሰብስበው እንደሚሰግዱ መረጃው ደረሰው ዑመር። ወዲያውኑ ሄደና ያቺን ዛፍ አስቆረጣት። ለምን? እነዚህ ቦታዎች ወደ ሽርክ የሚመሩ፣ ሰዎችን ከአላሁ ዐዘ ወጀል ውጭ መገዛት ላይ የሚያደርሱ ናቸውና። አያችሁ፣ ሽርክ በጣም አስከፊ ወንጀል ነው። አላሁ ዐዘ ወጀል ከወንጀሎች ሁሉ የከፋ ብሎ የገለጸው ሽርክ ነው። አላህ ሁሉንም ወንጀል እንምራለን አለ። ሁሉንም ወንጀል እንምራለን፣ ነገር ግን በአላህ ላይ የሚያሻርክን ሰው ግን አንምረውም ይላል። ሉቅማን አልሐኪም ለልጃቸው የመከሩት ምክር፣ ዋነኛው ምክራቸው፣ ከምክራቸው ሁሉ ቀዳሚ የነበረው ኢነ ሽርከ ለዙልሙን ዐዚም ነበር። እወቅ ልጄ ሆይ፣ ሽርክ ከባዱ በደል ነው፣ ከባዱ ወንጀል ነው። ከሱ የከፋ ወንጀል፣ ከሱ የከፋ በደል አታገኝም። ሽርክ ምን ያህል ነው? ምን አይነት ነው? ብዙዎቻችን የምናውቀው ሽርክ መናት፣ ላት፣ ዑዛ የሚባለውን አይነት ሽርክ ነው። የሆኑ ጣዖትን አስቀምጦ መገዛት የሚባለውን ሽርክ ነው። ሽርክ ግን አላሁ ዐዘ ወጀል ቁርአን ላይ በተለያዩ ገለጻዎች አስቀምጦታል። ገለጻዎቹን በአራት ጠቅለን ማስቀመጥ እንችላለን። የመጀመሪያው የሽርክ አይነት ባህል፣ ወግ፣ ማንነት፣ አባቶቻችን ያሉበትን ነገር መከተል ነው። እውነታው ሐቅ እጅህ ላይ ሲመጣልህ ይህንን እውነታ ትተህ አባቶቼ እኮ የነበሩት እዚህ ላይ ነው፣ አባቶቼ እዚህ መስፈር ላይ ሲሰሩ ነበረ፣ እንደዚህ ሲያደርጉ ነበር፣ ከአባቶቻችን ውጭ ያለ እምነትን ልታስተምሩ ፈልጋችሁን የሚል የሽርክ አይነት ነው አላሁ ዐዘ ወጀል ያስቀመጠው። ቃሉ በል ቀድ ወጀድና አባአና፣ እኛ አባቶቻችን አግኝተናቸዋል፣ ከዛሊከ ይፍዓሉን፣ ይህንን ሲተገብሩ ነበር ይላሉ ይለናል አላሁ ዐዘ ወጀል። ቃሉ በል ወጀድና አባአና ከዛሊከ ይፍዓሉን፣ አባቶቻችን ሲሰሩ ያገኘናቸው እንደዚህ ነው፣ ከአባቶቻችን ከሚሰሩት ውጭ ልታዘን ትፈልጋለህን በማለት ይናገራሉ ይላል። አሁን አባቶቻችን የነበሩበት ባህል ወግን ከሐቁ ማስቀደም፣ ከአላሁ ዐዘ ወጀል ከመጣው ወህይ ማስቀደም፣ ይህ የመጀመሪያው የሽርክ አይነት ነው። ምን ያህሎቻችን ወጋችን፣ ባህላችን፣ ማንነታችን እንላለን እውነታው ፊቶቻችን በተገለጸ ሰዓት። ሁለተኛው የሽርክ አይነት ሰው ልጆች በአጠቃላይ በአብዛኛው የሚያኝበት የሽርክ አይነት ነው። አፈራአይቱም ላተ ወልዑዛ ያለበት አላሁ ዐዘ ወጀል ላት፣ ዑዛ፣ መናት እነዚህን የመሳሰሉ አካላቶችን መገዛት፣ ታቦት፣ ገለመን የሚሏቸው ነገሮች ማለት ነው። ሶስተኛው የሽርክ አይነት ነፍስያን መገዛት ነው። ብዙዎቻችን ስሜቶቻችንን እንከተላለን፣ ልቦለዶቻችንን እናመልካለን፣ ነፍስያችን ወደ ጠራችን እንሄዳለን፣ ሐቁን አፈንግጠን ከሷ ጋር እንኮበልላለን። ለነፍስያችን ደቀ መዝሙር ሆነን ፍቅሯን፣ ጉዞዋን፣ ፋናዋን፣ አፈሯን ሁሉ እንከተላለን። የሚያሳዝን ነገር ነው። ሶስተኛው የሽርክ አይነት በማለት አላሁ ዐዘ ወጀል ቁርአን ላይ የገለጸው ነፍስያን መገዛትን ነው። ኢማም ኢብኑ ተይሚያ ረሒመሁላህ ረሕመተን ዋሲዓ እንዲህ ይለናል። አንድ ሰው የምገዛው የለኝም ብሎህ ባለ ጊዜ ብለህ ንገረው፣ የምትገዛውማ ነፍስያህን ነው፣ የነፍስህን ፍላጎት ነው። አምላክ የለም ቢልህ እሱ ያለ ያለው ከነፍሱ የመጣውን ልብ ወለድ ነው፣ አእምሮ ያፈለቀለትን ማንነት ነው። ይህ እኮ ነው አራአይተ መን ኢተኸዘ ኢላሃሁ ሀዋህ አፈአንተ ተኩኑ ዐለይሂ ወኪላ የተባለበት። ተመለከትክን? ያ ነፍስያውን ጌታው አድርጎ የያዘው ሰው፣ ስሜቱን ልብ ወለዱን ጌታው አድርጎ የያዘው ሰው ተመለከትክ እንዴ ተባለ። ሰዎች ነፍስያችንን ልቦናችንን ጌታችን አድርገን እንይዛለን። ነፍስያን መገዛት ሌላኛው የሽርክ ገጽታ ነው። አራተኛውና አብዛኞቻችን እየረሳ ነው ያለው እውነታ ፍርዓውን ነው። ብዙ ፍርዓውኖች ምድር ላይ ተፈጥረዋል። ለፍርዓውኖች እጆችን መስጠት፣ ለሰዎች ማጎብደድ፣ ከሐቅ ውጭ ሰዎችን ማምለክ፣ መገዛት የሁለመናችን እውነታ ሆኖ መጥቷል። ብዙ ፍርዓውኖች ምድራችንን ሞልተዋታል። ለብዙ ፊርዓውኖች የሚያጎበድዱ ሰዎችም ምድር ላይ ሞልተዋል። ለእነዚህ አካላት ማጎብደድ፣ ከነዚህ የሽርክ አይነቶች ማንነታችንን መጠበቅ፣ ራሳችንን በፍጹም ከነዚህ ነገሮች ጋር እንዳይገናኙ ማድረግ የአንድ ሙእሚን ስብዕና ሊሆን ይገባል። ምክንያቱም ሽርክ ጨለማ ነው። ሽርክ የበደሎች ሁሉ ታላቅ ነው። ሽርክ ነፃነትን ይነፍጋል። በአላህ ላይ ማጋራት ምድርን ያበላሻል። ሲከፋም የአላህን ሪዝቅ ይዘጋል። የአላህን የመልካም ትሩፋቶች በሮች በሙሉ ያመክናል። ሽርክ ከምንም ነገር በላይ የጀሃነም እሳት ያደርጋል። የጀሃነም እሳት መቀጣጠያ ያደርጋል። ሽርክ የሰው ልጆችን ነፃነት መንፈጉ ብቻ ሳይሆን አእምሯቸውን የማይሰራ፣ የማይመለከት፣ የማያስተውል ያደርጋል። አላሁ ዐዘ ወጀል በብዙ የቁርአን አንቀጾች እነዚህን እውነታዎች ገልጾልናል። አንድ ነገር ግን ይበቃናል። ተመለከትክ፣ ይህ ምድር ሁለት ጌታ ቢኖረው ኖሮ እንዴት ይሆን ነበር? አንድ ጸሐፊ ሁለት አለቃ ቢኖራት እንዴት ነበር የምትሆነው? አንድ ጸሐፊ ሁለት አለቃ ቢኖራት የትኛውን ትታዘዛለች? አንደኛው አድርጊ አንደኛው አታድርጊ ቢላት ምን ትሆናለች? እውነታውን እስቲ ያስተውሉት። ለሁለት ጌታ የሚገዛ አካል ለጠንቋይ ይገዛል፣ ለአላህ እገዛለሁ ይላል። እነዚህ አካላት እንዴት ሊሆኑ ይችላሉ? ፍርሃትን ይከናነባሉ፣ በራሳቸው አይተማመኑ፣ ማድረግ የሚችሉትን ነገር ሳያደርጉ ይላቀቃሉ። ምድር የተወሰነች ዓመታት የአላህ ጸጋ ናት፣ የአላህ ስጦታ ናት። አላህን በብቸኝነት በመገዛት የልብ ንጽህናን ተችረን አካሎቻችንን በሙሉ አኑረን ለአላህ አስገዝተን የንጽህና ንጹህ የሆነ የአቂዳ ባለቤት ሆነን ከአላህ ጋር መገናኘት ይገባናል። ምክንያቱም ያ ቀን ላ የንፈዑ ማሉን ወላ በኑን ነው ብያለሁ። ገንዘብም ልጅም ዘርም ስምም ክብርም ምንም የማይጠቅምበት ቀን ነው። ያ ቀን ኢላ መን አተላሃ ቢቀልቢን ሰሊም፣ ሰላማዊ በሆነ ልቦና አላህ ዘንድ የመጣው ሰው ቢቀር እንጂ። ተመልካቾች፣ ሰሊሙል አቂዳ እንግዲህ የመጀመሪያው የሙእሚን ስነ ምግባር ነው፣ የሙእሚን ስብዕና ነው። አያችሁ፣ በሁለት ክፍል ከፍለነው ጨርሰናል። የሚቀጥለውን ስብዕና በሚቀጥለው ፕሮግራም እንመለከታለን። ይህም ሰሒሁል ዒባዳ ነው። ንጹህ የሆነች አምልኮ፣ ለአላህ ብቻና ብቻ የተገባች አምልኮ። እቺ አምልኮ ማለት ምን ማለት ናት? በሚቀጥለው ፕሮግራም ይጠብቁኝ። እስከዛው የአላሁ ዐዘ ወጀል ሰላም፣ እዝነትና በረከት ከእናንተ አይለይ። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።